ይህ የሚቀርብላችሁ ፕሮግራም በጆይስ ማየር አገልግሎት ወዳጆችና አጋሮች የተደገፈ ነው።
ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና፣ እነዚህም እርስ በርሳቸው ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም ይላል። ከዚህ ቃል እንደምንማረው ስጋችን የፈለገውን ነገር ሁሉ ማድረግ አይፈልግም። ሰውን ለማስደሰት መጣር እግዚአብሔርን እንድናርቀው ሊያደርግ ይችላል። ሰዎች ብዙ ነገር ከኛ ይሻሉ። ችግሩ ግን አብዛኛውን ጊዜ ለእኛ መልካም ስለሆነው ነገር አያስቡልንም። የሚያስቡት ለእነርሱ መልካም የሆነውን ብቻ ነው። እኛም ከእግዚአብሔር ጋር በቅርበት በግል ተጣብቀን ከኖርን እርሱ የእኛን ጦርነት ይዋጋልናል። ኢየሱስም የሞተው ከእግዚአብሔር ጋር እንዲህ እንድንቀራረብ ነው። ሁልጊዜ እንዲህ ማለት ያስደስተኝ። ሁላችንም ስያሜ ያለው ኢየሱስ የራሳችን ሃይማኖት እንዲኖረን አይደለም። እርሱ የሞተው ከእግዚአብሔር አባት ጋር ከራሱ ከኢየሱስ ከመንፈስ ቅዱስም ጋር እናም እርስ በርሳችንም ኅብረት እንዲኖረን። የቅርብ ወዳጅነት ለአንዳንድ ሰዎች ያስፈራቸዋል። ሴት ከሆንሽና የቅርብ የምትዩ ሰው ከጎዳሽ እንዲህ አይነቱ ግንኙነት ያስፈራሻል። ሐሳቡ ራሱ የሴት ስለሚመስል ወንዶች ደግሞ ገሸሽ ይሉታል። ነገር ግን የቅርብ ወዳጅነት የሚያመላክተው ከእግዚአብሔር ዘንድ የሚሆን አንድነትን ወይንም ኅብረትን ነው። ኢየሱስ እንዲህ አለ፣ እኔና አብ አንድ ነን። አብ ሲያደርግ የማየውን አደርጋለሁ፣ እርሱ ሲናገር የምሰማውን እናገራለሁ። ከእግዚአብሔር ጋር አንድ መሆንን መማር አለብን። በግልጥ ለመናገር እግዚአብሔርን ከእሁድ ማለዳ ሳጥን ማውጣት አለብን። በእሁድ ማለዳ ለአንድ ሰዓት ወይንም አንድ ሰዓት ተኩል ምናልባት በሳምንቱ አጋማሽም ቤተ ክርስቲያን ትመጣ ይሆናል። እናም አላውቅም፣ በቀን ጥቂት የመጽሐፍ ቅዱስ ቁጥሮች ታነብ ይሆናል። ለ10 ደቂቃም ትጸልይ ይሆናል። ይሄ የቡና ቁርስ ነው። በቡና ቁርስ መኖር አትችልም። መልካም የተመጣጠነ ሙሉ ምግብ ያስፈልገናል። ከእግዚአብሔር ጋር ባለ ሕይወት ያለ እግዚአብሔር እንደማይሆንልህ እርሱ ለአንተ ሁለንተና መሆኑንና ያለ እርሱ አንተ ምንም እንዳይደልህ ወደ ማወቅ መምጣት አለብህ። እኔ ምንም አይደለሁም፣ ያለ እርሱ ምንም አይደለሁም። ከእግዚአብሔር ጋር ይበልጥ ጊዜ ባሳለፍክ መጠን ከእግዚአብሔር ጋር ጊዜ ማሳለፍ ስል አንድ ክፍል ውስጥ ቀኑን ሙሉ ቁጭ ብሎ ስለመጸለይ አይደለም። እንዲህ ማለት አይደለም። እኔ የማወራው በነገራችን ሁሉ እግዚአብሔርን ስለማስገባት ነው። ወደ ሱቅ የምትሄዱ ከሆነ ከእግዚአብሔር ጋር ሂዱ። በምትሰሩት ሁሉ እርሱን አካቱት። እግዚአብሔርን በሃይማኖት ሳጥን ከተህ ስታበቃ ቀሪውን ሕይወትህን ራስህ እንደምትመራ አታስብ። ሕይወትህን በሙሉ ምንም ሳታስቀር ለእግዚአብሔር ክፈት። እርሱ ሲነግርህ ሁሉ ግድ ስለሚለው በነገር ሁሉ አስገባው። ከእግዚአብሔር ጋር ኅብረትን በጠበቀ መጠን ሰይጣንም ይበልጥ እየፈራህ ይመጣል። ይህ ለእኔ ድንቅ ምስጢር ነው። ምክንያቱም ወደ እግዚአብሔር መቅረብ ታላቅ ደስታ ነው። ከእግዚአብሔር ጋር ቆይታ ማድረግ ማን ይጠላል? እረ ማን ነው ከእግዚአብሔር ጋር መዋል የሚጠላ? ከእግዚአብሔር ጋር መዋል አለመፈለግ ስህተት ነው። እርሱ ሁሉ ማድረግ ይችላል። ሁሉን ያውቃል። እርሱ ሁሉ በሁሉ ነው። ኃይል ሁሉ የእርሱ ነው። በፍጹም ፍቅር ይወድሃል፣ ሊንከባከብህ ይፈልጋል። ስለዚህ ከእግዚአብሔር ጋር አብዝተን ጊዜ ባሳለፍን መጠን ኃይለኛ እየሆንን እንመጣለን። ሰይጣን ስለሚያደርገውም ነገር የምንሰጠው ትኩረት መዝሙር 91 ቁጥር 1ን እንመልከት። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል። ዲያብሎስ ከአምላካችሁ አይበልጥም። ስለዚህም ዛሬ እንዲህ ብጠይቃችሁ እንዲህ አይነት ኅብረት ከእግዚአብሔር ጋር ስንቶቻችሁ ትፈልጋላችሁ ብዬ ብጠይቃችሁ እዚህ እጁን የማያወጣ ሰው የለም። ስለዚህ ጥያቄውን አላቀርብም። እጃችሁን እንደምታወጡ አውቃለሁ። ታዲያ ለምንድን ነው የማናደርገው? ከእግዚአብሔር ጋር በዚህ መልኩ ኅብረት እንዳናደርግ የሚከለክሉን እንቅፋቶች ስላሉ ነው። ከእግዚአብሔር ጋር እንዲህ አይነት ኅብረት እንዳናጎለብት ለማከላከል ጠላት የሚጠቀምባቸው ነገሮች አሉ። ማጎልበት ያልኩትን ልብ በሉ። ይህ የሚያድግ ነገር ነው። አንድ ቦታ ትጀምራላችሁ፣ ወደ አንድ ስፍራ ትሄዳላችሁ፣ እናም አንድ ቦታ ትደርሳላችሁ። አንዱ እንቅፋት የሚሆንብህ ስራ ነው። እርግጥ ነው ሁላችንም መስራት አለብን። ሰነፍም የስራ ሱሰኛም ላለመሆን ሚዛኑን መጠበቅ አለብን። ሰነፍ መሆን የለብንም። በሌላ መልኩ ደግሞ ነገሮች ሁሉ ስራ ብቻ እስኪሆኑ ድረስ ስራን ማምለክም የለብንም። ባለህ ነገር ለመጨመር ለመጨመር ብሎም ለመጨመር ስንጥር ደግሞ እነዚህ ነገሮች ላያስፈልጉን ይችላሉ።
ይዘናቸውም ልንሄድ አንችልም። ቤት የምናመጣው ሁሉ በመበላሸት ሂደት ውስጥ እንዳለ እናስታውስ። በሕይወትህ ሚዛን እንዲኖርህ ማድረግና ያለብህን ወደ ቆሻሻ መጣያ ስፍራ በመኪና መሄድን ማየት ነው። በሕይወትህ ሚዛን እንዲኖርህ ማድረግ ያለብህ ወደ ቆሻሻ መጣያ ስፍራ በመኪና መሄድህ እዛ የተጣለውን ሁሉ ተመልከት። የተደረደረው ብረት፣ ዝገቱ፣ መበስበሱ፣ ቆሻሻው፣ ሽታው፣ ዝብርቅርቁን ሁሉ እይ። በአንድ ወቅት ያንተ ሰው ህልም ቢሆን ይችላል። እዚህ ከምርም ብዙ ዋጋ ከፍሎ ሊሆን ይችላል። ከእግዚአብሔር ጋር ባላችሁ ህብረት፣ በቤተሰብ፣ በጤና ዋጋ ከፍለው ሊሆን ይችላል። ሰላም ነስተዋቸው ሊሆንም ይችላል። ቶሎ ተስፋ እንቆርጣለን። ርካሽ ደስታ የሚያስከፍለው ከፍተኛ ዋጋ የሚለውን ስብከት የሰበከው ፓስተር ቶሚ ይመስለኛል። ጥቂት የደስታ ሙቀት እንዲሰማን የምንከፍለው ዋጋ ይገርመኛል። ምን ማለት እንደፈለግኩ ስንቱ ገብቶታል? ከዛ ለዚያ ደስታ መክፈል እንድንችል ደግሞ ደስ የሚያሰኝን ተጨማሪ ስራ መስራት ይኖርብናል አይደል? ስለዚህ ስራ። ማርታ በስራ ትቸገር ነበር። ሉቃስ 10ን ከቁጥር 38 ጀምረን እንመልከት። ስራ መልካም ነው። ሰራተኛ ነኝ። ዝም ብሎ ያለ ስራ ሁልጊዜ መቀመጥ አልወድም። የስራ ሱሰኛም ነበርኩ። ሳርፍ ያጠፋ ይመስለኛል። ስታርፉ ያጠፋችሁ ከመሰላችሁ የስራ ሱሰኛ ናችሁ። በእግዚአብሔር ዘንድ ዋጋ ያለው ብቸኛ ነገር ስራ ይመስላችኋል። ይህ እውነት አይደለም። ሚዛን ያስፈልጋችኋል። ሚዛን ከሌላችሁ ለህይወታችሁ ለዲያብሎስ በር ትከፍታላችሁ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ራሳችሁን የምትገዙ ሁሉ ንቁም፣ ጠላታችሁ ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ ወዲያና ወዲህ ይዞራል። ሰይጣን ያሻውን ሁሉ መዋጥ አይችልም። ነገር ግን ሚዛኑ የተዛባበት ሰው ካገኘ ሲደክማችሁ ምንድን ነው የሚሆነው? ነገር ግን ሚዛኑ የተዘጋበት ሲደክማችሁ ምንድን ነው የሚሆነው? ቁጡ፣ ነጭናጫ፣ አስቸጋሪ ሰው ትሆናላችሁ። መጸለይ አትፈልጉም። ስለ ሌሎች ፍላጎት አታስቡም። እግዚአብሔርን አትሰሙ። ስሜታችሁ ይመሰቃቀላል። ነገሩ እየባሰ ይመጣል። ከሚገባ በላይ ድካም ብቻ ትልቅ ችግር ውስጥ ይከታችኋል። ማረፍን ለመማር ብዙ ፈጅቶብኛል። ሁሌ ሰራ ነበር። ሁሌ የሚሰሩ ሰዎች ደግሞ ምን እንደሚያደርጉ ልንገራችሁ። ሁልጊዜ ይሰራሉ። ሁልጊዜ ስለ መስራታቸው ደግሞ ያጉረመርማሉ። ስለዚህ ሁልጊዜ ስለ መስራትህ ሁልጊዜ የምታጉረመርም ከሆነ የሥራ ሱሰኛ ነህ። በነገራችን ላይ ይህንን ቋንቋህን መስማት ሰው ሁሉ ታክቶታል። ለምን መሰለ? የምታደርገው ራስህ ነህ። ደግሞም የሰዎችን ትኩረት ለመሳብ ብለህ ገባህ አይደል? ይህንን የምታደርገው ቀላል ሰው እንዳይደለ ለማሳወቅ ነው። ይህ ማለት አንተ የማንነትህ ዋጋ እግዚአብሔር ጋር ባለ ግንኙነት አላገኘም ማለት ነው። ማድረግ የሚገባህ ግን መስራት ያለብህ ማንነትህን በማወቅ ውስጥ ሆነህ ነው። ማንነትህን ለማወቅ መስራት የለብህም። እንደገና ልበለው፣ መስራት ያለብህ ማንነትህን በማወቅ ነው። ማንነትህን ለማወቅ መስራት የለብህም። ይህንን አገልግሎት በጀመርኩ ጊዜ በማንነቴ አልተማመንም ነበር። እርግጥ ነው እግዚአብሔር ጠርቶኛል። በዓመታት መካከል ብዙ መስተካከል የሚፈልጉ ነገሮች ነበሩ። እግዚአብሔር ጠርቶኛል፣ ነገር ግን በጥሪው ተማምኜ አልቆምኩም ነበር። ስለዚህ የእግዚአብሔር ጥሪና የራሴ ግቦች ተቀላቅለው ነበር። እግዚአብሔር ተመስገን፣ በዓመታት መካከል እርሱ አስተካክሎ። የልብህ ተነሳስቶት ሐሳብ በነፃ መጠን ኃይል እየጨመረ ይመጣል። የምታደርገውን ሁሉ ትክክለኛ ምክንያት ስታደርገው እግዚአብሔር ከምናደርገው ነገር ይልቅ ይበልጥ የሚገደው ተግባራችን ጀርባ ስላለው ምክንያት ወይም ሐሳብ ነው። እኔ የምሰራው ማንነቴን አውቄ ነው። እርሱ እንደሚወደኝ አውቄ እሰራለሁ። ይህንንም የምሰራው እርሱ ይህንን እንድሰራ እንደሚፈልግ በሙሉ ልቤ ስለማመን ነው። የማደርገው በእርሱ ነው። ስራችሁ ምንም ይሁን ምንም ወደዚህ መረዳት ስትመጡ በምትሰሩት ነገር መደሰት ትችላላችሁ። እኔ አሁን በዚህ አገልግሎት ደስ እንደምሰኝ እንድታውቁ እፈልጋለሁ። እዚህ ስንቱ በስራ የተጠመደ፣ ስራ የበዛበት፣ የተወጠረ፣ የሚሰራ፣ እጅግ የሚሰራ ሰው ግን ስራን ትወዳለህ ቢባል አልወድም የሚል ብዙ ሰው አለ። የማትወደውን የምትጠላውን ስራ እየሰራ ዘመንን መጨረስ ምን ትርጉም ይሰጥሃል? ሉቃስ ምዕራፍ 10 ከ38 እስከ 39። ሲሄዱም ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። እርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። እድሉን ስታገኝ ወዲያውኑ ተቀመጠች። አያችሁ፣ እቅድ ማውጣት ጥሩ ነው። ነገር ግን ኢየሱስ ከመጣ እቅዳችንን መተው ይኖርብናል። እቅድ ጥሩ ነው። እኔ የማቅድ ሰው ነኝ። ነገር ግን እግዚአብሔር ሲያቋርጠኝ ልትፈቅድለት ይገባል። በአንገት ዙሪያ አትረብሹኝ የሚል ማስታወቂያ እንዳታንጠለጠል። ማርታ ግን አገልግሎት ስለበዛባት፣ ልብ በሉ፣ አገልግሎት ስለበዛባት ባከነች። ከእግዚአብሔር ጋር የቀረበ ህብረት እንዳይኖረን የሚያደርጉ እንቅፋቶች ምንድን ናቸው? ማድረግ አለብኝ በምንለው ነገር እንባክናለን። ከዚህ ውስጥ ደግሞ አብዛኛውን ማድረግ አለብኝ በምንለው ነገር እንባክናለን። የሥራ ውጥረት ሱስ ስላለብን ብቻ ነው። ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? አያችሁ፣ እየሰራች ነው። ስለ መስራቷም እያጎረመረመች ነው። ከኔ ጋር ናችሁ? እንዴት እንደተበደልኩ ተመልከት። እንዴት እንደተበደልኩ ተመልከት። ሜሪን እያት፣ እግሬ ስር ተቀምጣ ትዝናናለች። ስራውን ሁሉ ለእኔ ትታለች። ባለቤቴና ልጆቼ ይህንን ንግግር ስንት ሺህ ጊዜ እንደሰሙት አላውቅም። እዚህ ቤት ሁሉንም ስራ የምሰራው እኔ ነኝ። እናንተ የምታውቁት መዝናናት፣ መጫወት፣ እኔ ያጸዳሁትን ማቆሸሽ ብቻ ነው። ልክ ነሽ፣ እኛም ቤት እንደዛው ነው ልትሉ ትችላላችሁ። ለምን ከቤተሰቦችሽ ጋር ትንሽ ፈታ ዘና ብለሽ ስታበቂ እዚህ በኋላ እኔ ብቻ አልሰራም፣ ሁላችንም እንሰራለን አትያቸው። ችን እንጠብቃባቸዋለን። ስለዚህ ከፈቀዱልን የእኛን ደስታ ለመጨመር ሰዎችን እንጠቀምባቸዋለን። እኛም ከፈቀድንላቸው ሌሎች ሰዎችን እንዲሁ ያድርጉ። ነገር ግን እውነቱን ልነጋገር ከተባለ እርዳታ እንፈልጋለን እንበል እንጂ ብዙውን ጊዜ እርዳታ እንደኛ በጥራት መስራት የሚችል ሰው ያለ አይመስለን። ስለዚህ እሺ፣ ወደ ቃሉ እንመለስ። ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። አስቡት እስኪ ከእግር ስር እንድትነሳ አንተንም መስማት አቁማ ቤቱን ከእኔ ጋር እንድታጸዳ ንገራት፣ እንድታዘዛት እንድትታዘዘኝ ንገራት። ጌታ ግን መለሰላት፣ ማርታ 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 በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ። ማርያም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት። ሁላችንም መስራት ይኖር። በዚህ ስፍራ ውሏቸውን ማስተካከል ያለባቸው ሰዎች ይኖራሉ። የምትከታተሉ ብዙዎቻችሁ ቅድሚያ የምትሰጧቸው ነገሮችን ማስተካከል ይኖርባችኋል። ሰዎች ሁሌ ይህን ሁሉ ኃላፊነት ተሸክመሽ ቅድሚያ የምትሰጫቸው ነገሮች ሳታዛቢ መቀጠል የቻልሽው እንዴት ነው? እኔ የምመልስላቸውን ልንገራችሁ። ሁል ጊዜ ነው የማስተካክለው። ከሚዛን ውጪ መሆን፣ ቅድሚያ የሚያሻቸውን ነገሮች ማዘበራረቅ በምድር ላይ እጅግ ቀላሉ ነገር ነው። ከኛ ብዙ ስለሚፈለግ ብዙም ስለሚጠበቅብን ነው። ለዚህ ነው ሁሌም ቢሆን ቆም እያልን ሁኔታችንን ማጤን የሚገባን። ቢቻል በየሳምንቱ ባለፈው ሳምንት ያደረጋችሁትን ሁሉ ቆም ብላችሁ አስቡ። ከእነዚህም መካከል የማይጠቅመው ፍሬ ያላፈራው ልተወው እችል የነበረው የቱ ነው? አሜን
አሜን አሜን።
እንዲህ ነገሮችን ለማሰብ ጊዜ ብትሰጡ ስህተቶቻችሁን በሚቀጥለው ሳምንት አትደግሙትም። ቅድሚያ የምንሰጣቸውን ነገሮች ሁልጊዜ ልናስተካክል ይገባል። እንደተስተካከሉ አይቀመጡም። ሁልጊዜ ልታስተካክላቸው እንደሚገባ አስባለሁ። በሕይወት ነገሮች ሁሌ ይለዋወጣሉ። ፊልጵስዩስ ምዕራፍ 1 ቁጥር 10ን እንመልከት። የሚሻለውን ነገር ፈትናችሁ ትወዱ ዘንድ፣ አያችሁ፣ መልካም የሆነውን ሁሉ አታድርጉ፣ ከሁሉ የሚሻለውን ፈልጉና እርሱን አድርጉ። ሁልጊዜ ከሁሉ ከፍ ያለውን የተሻለውን ማወቅን መማር አለብን። ታውቃላችሁ፣ ያ ነገር እናንተ ምን እንደምትሉት አላውቅም። ያ ነገር እናንተ ምን እንደምትሉት አላውቅም። እኛ ቤት ግን TiVo ነው የምንለው። አንዳንድ decoder ይሉታል። ፕሮግራሞችን አስቀድማችሁ ቀርጻችሁ ስታበቁ ሰልፍ የምታስይዙበት ነገር ነው እና ዋና ነው በምትሉት መንገድ ቅደም ተከተሉን መለዋወጥ ትችላላችሁ። ስንቶቻችሁ የምለው ነገር ገብቷችኋል?
እሺ፣ አያችሁ፣ እኔም አንዳንዴ እዛ ሄድና ቅደም ተከተሎችን አስተካክላለሁ። እንደዚህ ነው ማድረግ። ታውቃላችሁ፣ ይህን እንኳን ብዙ ስፍራ አልሰጠውም። ከዚህ አስወጣውና ወደ ኋላ አሰልፈዋለሁ። በቀደም እንዲህ አሰብኩ፣ ይህንማ ጭራሽ አልወደውም፣ አስወጣዋለሁ። ይህንን አስገባዋለሁ። ይኸኛው አንደኛ እንዲሆን እፈልጋለሁ። ከዛ ይሄኛው ደግሞ ቁጥር 2 እንዲሆን እፈልጋለሁ። ደስ የሚል ነገር ነው። አንዳንድ ነገሮችን ትሞክርና ብዙ ደስ ካልተሰኘህባቸው ቅደም ተከተሉን እንደገና ታስተካክለዋል። አያችሁ፣ በሕይወታችሁም እንደዚሁ ነው። ማድረግ ያለብን ጥቂት ጊዜ ወስደን መመልከትና ማሰብ ነው። ልቤ አርፏል። እግዚአብሔር ጋር ባለኝ ህብረት እያደረግኩ ነው። ሌሎች ሰዎችን እያገለገልኩ ነው። ለሌሎች ባርኮት ለመሆን ጊዜ ከሌለህ እንኪያስ ቅደም ተከተልህ ተዛብቷል። ለሌሎች ሰዎች አገልጋይ ለመሆን በሕይወትህ ጊዜ ሊኖርህ ይገባል። ይህንን ሆን ብለህ ማድረግ ይኖርብሃል። ይህንን የማድረግ ስሜቱ ሊኖርህም ላይኖርህም ይችላል። ስሜትህ ዋና ነገር አይደለም። ይህ የጥሪያችን አንዱ ክፍል ነው። ራስህን ውደድ፣ ሰዎችን ውደድ። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 21። ልጆች ሆይ ከጣዖታት ራሳችሁን ጠብቁ። ስለ ጣዖት ስናስብ ማሰብ ያለብን ሰዎች ስለሚሰግዱላቸው ቅርጻ ቅርጽ ብቻ አይደለም። እዚህ ከኛ መካከል እንዲህ የሚያደርግ ሰው ያለ አይመስለኝም። ይህ ግን ማናችንም ጣዖት የለንም ማለት አይደለም። በልባችሁ ለእግዚአብሔር ሊሰጥ የሚገባውን ስፍራ ለማንም ለምንም ነገር አትስጡ። በሕይወታችሁ በእርሱ ምትክ ምንም ነገር ቁጥር አንድ ስፍራ እግዚአብሔር ቁጥር አንድ ስፍራ እንዲሰጠው ይፈልጋል። እርሱ ቀናተኛ አምላክ ነው። ስለዚህ ስራ መልካም ነገር ቢሆንም መልካም ነገር እንኳ ከእግዚአብሔር ሊያርቅህ ይችላል። መዝናኛዎች እንቅፋት ሊሆኑ ይችላሉ። በእኛ አገር የመዝናኛ ሱሰኛ የሆንን ይመስለኛል። ነገሩም እየባሰበት ነው። ከስራ ውጪ ብዙ ሰዎች አብዛኛውን ጊዜያቸውን የሚሰጡት ለመዝናናት ነው። መዝናናት መልካም ነው፣ ታውቃላችሁ። የሚቻል ሲሆን በየዕለቱ ዘና የሚያደርጉኝ ነገሮች ፕሮግራሜ ውስጥ አካታለሁ። ሚዛን የመጠበቅ አንዱ አካል ይሄ ነው። አምልኮ ያስፈልጋል፣ ስራ ያስፈልጋል፣ እረፍት ያስፈልጋል፣ ጨዋታም ያስፈልጋል። የእነዚህ አራት ነገሮች ሚዛን ያስፈልገናል። አምልኮ፣ ስራ፣ እረፍትና ጨዋታ። ስለዚህም መዝናናት ያስፈልገናል። ቀኑን ሙሉ ስትሰራ ውለህ ጠዋት ግን በጣም ትንሽ ጊዜ ለጸሎት ብትሰጥ፣ ከዛ በሌሎች ነገሮች ተውጠህ ብትውል ምንድን ነው የሚሆነው? እንዴት እንደሚሆን አውቃለሁ። አያችሁ፣ እኔም አንዳንዴ ይህንኑ ሳደርግ ራሴን አገኘዋለሁ። ቀኑን ሙሉ ስራ በዝቶብሃል፣ ስራ፣ ከዛ ቤት ትመጣለህ፣ ደክሞሃል። ስለዚህ ራስህን ዘና ለማድረግ መፈለግህ አይቀርም። ይገባኛል። ከመዝናናት በፊት ግን ግማሽ ሰዓት እንኳን ብትወስድ ምን ሊሆን ይችላል? ግማሽ ሰዓት ብቻ የሚጠጣ ቀዝቃዛ ነገር ወይንም ትኩስ ነገር አንተ እንደወደድክ ያዝና ጸጥ ያለ ስፍራ ሂድ። አቤት ጸጥታ እንዴት ያስፈልገናል መሰላችሁ! ቆየት ብለን ስለዚህ እናወራለን። ሌላው ትልቅ እንቅፋት ድምፅ ነው። ስለ እግዚአብሔር የሚያወራ የምትወደውን መጽሐፍ ወይንም መጽሐፍ ቅዱስ ያዝ። ስለ እግዚአብሔር የሚያወራ የምትወደውን መጽሐፍ ወይንም መጽሐፍ ቅዱስን ያዝ። ከዛ ስላሳለፍከው ቀን ከእግዚአብሔር ጋር ተነጋገር። ጌታ ሆይ ያሳለፍኩት ቀን ትንሽ ከባድ ነበር። ከሚገባው በላይ በስራ ተጠምጄ በመዋሌ ይቅር በለኝ። መያዝ በነበረብኝ ብዙ ነገሮች ተይዤ እንደዋልኩ፣ መያዝ በሌለብኝ ብዙ እንደዋልኩ ይታየኛል። ጌታ ሆይ እባክህ ይቅር በለኝ፣ እርዳኝ። ወድሃለሁ፣ ወድሃለሁ፣ ወድሃለሁ። ጌታ ሆይ ወድሃለሁ። ባንተ እንዳድግ እርዳኝ፣ አንተን እንድመስል እርዳኝ። ጥቂት ጨምረህ አንብብ፣ ጥቂት ጨምረህ አነጋግረው። 30 ደቂቃ ሳታውቀው ታልፋለች። ከዛ ከፈለግከው ሄደህ ራስን አዝናና። ነገር ግን መዝናኛ ለመዝናናት ያለን ፍላጎት እግዚአብሔርን ቁጥር አንድ እንዳናደርገው አይከልክለን። የምለው ሁሉ ትክክል እንደሆነ በሕይወታችሁም እግዚአብሔር ቁጥር አንድ ሊሆን እንደሚገባ ስንቶቻችሁ ታውቃላችሁ? መዝናኛ ትልቅ ነገር ነው። ልጆች እንኳን ሱስ ይዟቸዋል። እኔ ታዳጊ በነበርኩበት ጊዜ ጋር ሲተያይ ዛሬ ሕይወት በጣም ተለውጧል። ያኔ እኔ ትምህርት ቤት እሄዳለሁ፣ ከትምህርት ሰዓት በኋላ ስራ እሰራለሁ፣ ቤት እመጣለሁ፣ የትምህርት ቤት የቤት ስራዎችን እሰራለሁ፣ እተኛለሁ። በነጋታው ከእንቅልፌ ስነሳ ትናንት ያደረግኩትን ሁሉ ደግሜ አደርገዋለሁ። ሰው ሁሉ የሚኖረው እንደዛ ነበር።
ዛሬ ደግሞ ልጆች ከምንም ነገር ይበልጥ ጊዜያቸውን የሚያሳልፉት በመዝናናት ነው። የትርፍ ጊዜ ሹፌር እንደሆናችሁ ተሰምቷችሁ ያውቃል? ልጆቻችሁን ከአንዱ ዝግጅት ወደ ሌላ ደግሞ ወደ ሌላ ይዛችሁ ስትዞሩ ልጆች በአንዳንድ ጉዳዮች ላይ መሳተፍ እንዳለባቸው አምናለሁ። እኔ እንደሚሰማኝ በሁሉም ነገር ግን መሳተፍ የለባቸው። ልጆቻችሁ መስራት የሚችሉበት እድሜ ላይ ሲደርሱ እንዲሰሩ ብታደርጓቸው መልካም ነው። አየሽ፣ ከባድ ነው። እግር ኳስ አላቸው፣ ይሄ አላቸው፣ ያም አላቸው፣ ደግሞም የቤት ስራም አለ። አንድ ነገር ልንገራችሁ፣ ታውቁም ባታውቁም ስራ ከእግር ኳስ ይበልጥ። ትንሹ ልጃችን ትናንትና አንድ ነገር ነገረኝ። አሁን እድሜው 31 ነው። አንቺና አባቴ ስራ ስላሰራችሁኝ አመሰግናለሁ። ብዙ ጓደኞቼ ምንም ስራ አያውቁም። እነዚህን ነገሮች ለልጆቻችሁ ማስተማር አለባችሁ። ከሚያስፈልጋቸው ገንዘብ ጥቂቱን ራሳቸው እንዲያመጡ ስራ እንዲገቡ ብታደርጓቸው ክፋት አይደለም። ለልጆቻችሁ የሚያስፈልጋቸውን ሁሉ ከሰጣችኋቸው ሰርቶ የማግኘትን ዋጋ ሊረዱ አይችሉም። ስለዚህ ይህ ነው የሚሆነው። ድንገት 21 ዓመት ሲሆናቸው ይገባኛል የሚል አመለካከት ያመጣሉ። ነገር ግን እኛ ኃላፊነት አለብን። ወላጆቹ እኛ ነን። አሜን። ስለዚህ በዚህ ጉዳይ ጥቂት ማሻሻያዎችን ማድረግ ይኖርባችኋል ይሆናል። ስለዚህ በዚህ ጉዳይ ጥቂት ማሻሻያዎችን ማድረግ ይኖርባችኋል። ስለዚህ በዚህ ጉዳይ ጥቂት ማሻሻያዎችን ማድረግ ይኖርባችሁ ይሆናል አይደል? ለምሳሌ ጥቂት ስለ እግዚአብሔር ለማውራት በሳምንት አንድ ጊዜ ቤተሰብ ስብሰባ ብታደርጉ ማንም አይጎዳም። ቋሚ ቤተሰባችሁ አካል ይሁን። ቋሚ የቤተሰባችሁ አካል ይሁን። ከሚገባው በላይ ወግ አጥባቂ አትሆኑ። ልጆቻችሁ የሚያደርጉትን ነገር ሁሉ መንፈሳዊ አታድርጉት። ይህንን ማድረግ አትችሉም፣ ያንን ማድረግ አትችልም፣ ጸጉርሽ እንደዚህ አታበጥሪ፣ ያንን የጆሮ ጌጥ አውልቂ። አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ታዳጊዎች ሳለን እናደርጋቸው የነበሩትን ነገሮች አብዛኛዎቹ ወላጆቻችን አይመቻቸውም ነበር። ዛሬም ልጆቻችን የሚያደርጉት ብዙ ነገር አይገባንም። ሌላ ግማሽ ጭብጨባ። አመሰግናለሁ። እሺ፣ ሌላው ከእግዚአብሔር ጋር ያለንን ጊዜ የሚሰርቅብን ሰዎች ከኛ የሚፈልጉብን ነገር ነው። ይህ ትልቅ ነገር ነው። በእርግጥ ትልቅ ነው። ሰውን ደስ ለማሰኘት መኖር ከእግዚአብሔር ጋር ያለንን ቅርበት ያደበዝዛል። ሰዎች ከኛ ብዙ የሚፈልጉት ነገር አለ። ችግሩ ግን ብዙውን ጊዜ ለኛ ስለሚጠቅመው ነገር አያስቡም። የሚያስቡት ለእነርሱ መልካም የሆነውን ብቻ ነው። ሄሎ፣ እናም ታውቃላችሁ፣ እኛን የመበደል ሐሳብ እኮ የላቸውም። በቃ ሰው ሁሉ በመሰረቱ ራስ ወዳድ ነው፣ ሆን ብሎ ይህንን ባህሪውን ካልተቃወመ በስተቀር። ስለዚህ ከፈቀዱልን እንጠብቃባቸዋለን።
እንድትሰክሩ ያደርጋችኋል። ወዲያው ሰይጣን በሐሳብ አማካኝነት ሰውየው ለእናንተ መጥፎ እንደሆነ ይነግራችኋል። ደስ የሚለው ነገር ግን እግዚአብሔር ብድግ ይልና ሰውየውን ይቅር በለው፣ በፍጥነት ከውስጥ ቂም አውጣ፣ ስር ሰዶ መንፈሳዊ ሕይወትን ይጎዳሃል ብሎ ይናገራል። በውስጣችን ሁልጊዜ መልካሙን የሚያስተምረን እግዚአብሔር የእግዚአብሔር መንፈስ አለ። የእግዚአብሔር ፈቃድ የሆነውን ነገር ሁሉ ያስታወሰ ይነግረናል። ወገኖቼ፣ ከዚህ በፊት እግዚአብሔር ያስተማረኝን ነገር ሁሉ በሚያስፈልገኝ ጊዜ ወደ አእምሮዬ እያመጣ የሚያስታውሰኝ መንፈስ ቅዱስ ስላለ እንዴት ደስ ይለኛል። እስኪ ገላትያ ምዕራፍ 5 ቁጥር 17ን እንመልከት። ስጋ በመንፈስ ላይ መንፈስም በስጋ ላይ። ለምሳሌ አንድ ሰው ብድግ ይልና በንዴት እንድትሰክሩ ያደርጋችኋል። ወዲያው ሰይጣን በሐሳብ አማካኝነት በሰው እንደተጎዳችሁ፣ ሰውየው ለእናንተ መጥፎ እንደሆነ ይነግራችኋል። ደስ የሚለው ነገር ግን እግዚአብሔር ብድግ ይልና ሰውየውን ይቅር በለው፣ በፍጥነት ከውስጥ ቂም አውጣ፣ ስር ሰዶ መንፈሳዊ ሕይወትን ይጎዳሃል ብሎ ይናገራል። በውስጣችን ሁልጊዜ መልካሙን የሚያስተምረን እግዚአብሔር የእግዚአብሔር መንፈስ አለ። የእግዚአብሔር ፈቃድ የሆነውን ነገር ሁሉ ያስታወሰ ይነግረናል። ወገኖቼ፣ ከዚህ በፊት እግዚአብሔር ያስተማረኝን ነገር ሁሉ በሚያስፈልገኝ ጊዜ ወደ አእምሮዬ እያመጣ የሚያስታውሰኝ መንፈስ ቅዱስ ስላለ እንዴት ደስ ይለኛል። እስኪ ገላትያ ምዕራፍ 5 ቁጥር 17ን እንመልከት።